እሺ፣ የቴሌግራም ቻናል እና የቴሌግራም group ልዩነታቸው ምንድን ነው የሚለውን ነው ዛሬ የምናየው ውድ ቤተሰቦች። እንግዲህ በቀጥታ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ እጠይቃለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ቀለል ካሉት ጀምሮ advanced እስከሆኑት ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ወይም subscriber እንደሆናችሁ ስለሚረዳ የምንለቃቸውን መረጃዎች በቅድሚያ ወደ እናንተ ስልክ ላይ ነው የሚልካቸው። ልክ ስልካችሁን ስትከፍቱ እንደዚህ ያሉ ጠቃሚ የሆኑ መረጃዎችን ታገኛላችሁ። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ። እሺ፣ እንግዲህ ይሄ የቴሌግራም group እና ቻናል እዚህ ጋር በሁለት እንደዚህ ከፍየው፣ ይሄኛው የቴሌግራም group ነው፣ ይሄኛው እንትን። ስለዚህ እዚህ ጋር የምናወራው ስለ ቴሌግራም group ነው። እዚህኛው ጋር ደግሞ ስለ ቻናል ነው ማለት ነው። በሁለት እንደዚህ ከፍየው ነው። ስለዚህ ቴሌግራም group እዚህ ጋር አለ፣ እዚህ ጋር ቻናል አለ፣ እዚህ ጋር ደግሞ feature ኦቹ አሉ። ምን አይነት feature እንዳላቸው ሁለቱ እንደዚህ ልዩነታቸውን እያወዳደርን እናያለን ማለት ነው። እሺ፣ primary purpose ኡ ይሄኛው two way interaction ነው፣ communication ነው፣ two way ነው። Group ሲሆን፣ group ከሆነ two way ነው። Two way ማለት ምን ማለት ነው? አባላቱም ይፖስታሉ፣ የ group ኡ ባለቤትም ይፖስታል። ከሁለት ወገን ነው። ይሄኛው ግን one way ነው። የ group የቻናሉ ባለቤት ብቻ ነው። ቻናል ላይ ሲሆን የቻናሉ ባለቤት ብቻ ነው post ማድረግ የሚችለው። ሌሎች ሰዎች post ማድረግ ምንም ማድረግ አይችሉም። ዝም ብለው ብቻ እሱ post የሚያደርገውን መመልከት ነው የሚችሉት። እንደገና ደግሞ ይሄ broadcast ለማድረግ ነው። እንደዚህ ማስታወቂያዎቹን፣ information ኦችን dissemination ነው። Information dissemination ለማስተላለፍ ነው የሚረዳን ማለት ነው ይሄ ቻናል። ይሄኛው ግን engagement አለ ማለት ነው። ሁለቱም ከዚህም አባላቱም የ group ኡ አባላትም ይጽፋሉ፣ group ኡም የ group ኡ ባለቤትም ይጽፋል። ሁለት two way communication ነው ማለት ነው። ይሄኛው ግን one way ብቻ ነው። አንዱ ይሄ ነው፣ primary purpose ኡ ይሄ ነው። Who can post የሚለው ጋር ማን ነው post የሚያደርገው? እዚህኛው ጋር all members post ማድረግ ይችላሉ፣ group ላይ ማለት ነው። ሁሉም የ group ኡ አባላት post የማድረግ probability ይኖራቸዋል። Setting ኡን በእርግጥ post እንዳያደርጉ ማድረግም ይችላል፣ ግን access ኡ አለ ሁሉም አባላት post እንዲያደርጉ ማለት ነው። እዚህኛው ግን admin ኡ ብቻ ነው post ማድረግ የሚችለው። ቻናል ላይ ከሆነ admin ኡ ብቻ ነው post የሚያደርገው። ስለዚህ ይሄ who can post የሚለው ይሄ ነው ማለት ነው። Audience size እዚህ group ላይ audience መሳተፍ የሚችሉት group ላይ 200,000 ብቻ ነው። ከ200,000 በላይ group ላይ ሰዎች ሊሳተፉ አይችሉም። Maximum 200,000 ሰዎችን ነው group ላይ add ማድረግ የምንችለው። ከዛ በላይ አይቻልም በ group። በቻናል ከሆነ ግን ሚሊየን፣ ብዙ ሚሊዮኖችን ቢሊየንንም ማካተት ይቻላል፣ subscriber ኦችን ማለት ነው። ይሄ የ audience size ኣቸው ይሄ ነው ልዩነቱ። Member visibility የ group ላይ member ኦቹ እርስ በርስ ይተያያሉ። የ group ኡ አባላት አንደኛውን የአንደኛው profile ማየት ይችላል። እዚህኛው ቻናል ላይ ግን እንትኑ ብቻ ነው የሚያያቸው፣ admin ኡ ብቻ፣ የቻናሉ ባለቤት ብቻ ነው የሰዎችን profile ማየት የሚችለው። ስለዚህ ይሄ ትንሽ more secret ነው ማለት ነው። ለ privacy ይመረጣል ይሄኛው። የአባላቱ ወይም የ subscriber ኦችን profile ማየት አይቻልም። እዚህኛው ላይ ድብቅ ነው። ስማቸውን ምን ሁሉንም ነገር እነሱ ማየት ግን total እንትኑን ያሳያል። ስንት ለምሳሌ 400 subscriber፣ 400,000 subscriber ኦች አሉት ብሎ ድምሩን ያሳያል። እያንዳንዱን ግን አያሳይም እዚህ ላይ። ስለዚህ member visibility ው የእነዚህኛዎቹ የ group ላይ ሁሉም እርስ በርስ መታየት ይችላል profile ኡ። ቻናል ላይ ግን ድብቅ ነው ወይም hidden ነው ማለት ነው። እሺ፣ message history፣ new members may or may not see past messages። ያለፈውን message ማየት አይችሉም። ሊያዩም ላያዩም ይችላሉ ማለት ነው። ከዚህ በፊት ያለውን history የተፖሰቱን post ኦች፣ የተጻፉ ጽሁፎችን ምናምን ሊያዩም ላያዩም ይችላሉ። Setting ኡን እንዳያዩት ካረገው ከዚህ በፊት ያለውን ሊያዩ አይችሉም። Allow ካረጋቸው ግን የማየት probability ሊኖራቸው ይችላል። እዚህኛው ጋር ግን አዲስ ገቢዎች ብቻ ናቸው post history ን ማየት የሚችሉት፣ message history ን ማየት የሚችሉት አዲስ ገቢዎች ብቻ፣ new subscriber ብቻ ናቸው ሁሉንም message ማየት የሚችሉት ማለት ነው። Moderation ወይም ደግሞ ማኔጀር ማለት ነው። ቻናሉን ወይም group ኡን manage ማድረግ የሚችለው ሰው እዚህኛው ላይ active ነው፣ ያስፈልጋል። ለምን? አባላቱ በቀጥታ ስለሚሳተፉ፣ post ስለሚያደርጉ፣ comment ስለሚጽፉ፣ ምን ስለሚሉ፣ የማይሆን ነገር ሲጽፉ ምን ያደርጋል? ይሄ moderator ኡ ወይም manage የሚያደርገው group ኡን ሰው ወይ block ያደርጋቸዋል ወይ message ኡን ያጠፋል፣ post ያደረጉትን ነገር ብቻ manage ያደርጋል ማለት ነው። Spam ምናምን እንዳይሆን፣ አጓጉል ተገቢ ያልሆኑ ነገሮች እንዳይጻፉ group ኡ ላይ ያደርጋል። እዚህኛው ላይ ግን almost admin ኡ ብቻ ነው የሚሆነው የሚኖረው። ለምን? One way communication ስለሆነ ሌሎች ሰዎች post ስለማያደርጉ moderator አያስፈልግም። እዚህኛው ላይ ራሱ admin ኡ ራሱ post የሚያደርገውን ራሱ manage ያደርገዋል። ሌሎቹ subscriber ኦቹ ወይም አባላቱ ግን ያ እሱ post ያደረገውን ማየት ብቻ ነው እንትናቸው ያላቸው ስልጣን ማለት ነው። ስለዚህ moderator እዚህኛው ላይ ብዙም አስፈላጊ አይደለም ማለት ነው። Ideal for ይላል። ይሄ ለ discussion፣ ለ collaboration፣ active community engagement ይሄ group ይመረጣል። ምንም እንኳን አባላቱ እስከ 200,000 ብቻ ቢሆኑ ለ engagement ግን አሪፍ ነው ይሄኛው። ይሄኛው ግን ለ announcement ነው። በቃ ከአንድ ወገን ነው፣ የራሱ መረጃ ብቻ፣ ዜናም ከሆነ ምንም ከሆነ፣ ከአንድ ወገን ማስታወቂያም ከሆነ ያ admin ኡ ብቻ ነው ቻናል ላይ የሚለቀው ማለት ነው። ስለዚህ የቻናል እና የ group ልዩነቶች ከብዙ በትንሹ ይሄን ይመስላል። እስኪ ደግሞ በተግባር እንየው። እዚህ ቴሌግራም ላይ ለምሳሌ ይሄ ቴሌግራም ነው፣ ቻናል ነው። Group ን ያው አብዛኛዎቻችሁ ስለምታውቁት group ላይ ብዙ ጊዜ አላባክንም። ቻናል ግን አያችሁ አሁን እዚህ ጋር ይሄ በቃ ይሄ ሰውዬ ይለቃል፣ የዚህ ቻናል ባለቤት ይለቃል። ሌላ ሰው ምንም ማድረግ አይችልም፣ ማየት ብቻ ነው። ያው ለምሳሌ ይሄ ዜና ለቋል፣ የሆነ እንደዚህ ምናምን የኢትዮጵያ ምናምን ይላል። በቃ ይሄን ማየት ብቻ ነው የሚችለው ሌላው ሰው ማለት ነው። ምንም ማድረግ አይችልም። ምናልባት እንደውም ይሄኛው ትንሽ እዚህ ጋር ምን አለ፣ comment መጻፍ ይችላል። የትኛው ጋር ነው የሚጽፈው? እዚች እንትን ላይ ብቻ፣ በዚች ጉዳይ ላይ፣ ለዚች ቻናል፣ ለዚች ለተለቀቀችው ለ post ቷ ብቻ ነው comment የሚያደርገው። ለአጠቃላይ ለዚህ ቻናሉ ላይ መጻፍ አይችልም። ግን እዚች ጋር leave comment ይላል። አሁን ይህችን እንደዚህ ነካ አድርጌ፣ okay፣ ኢንተርኔት ስላላበራው ነው፣ መጻፍ እችላለሁ ማለት ነው እዚህ ላይ። ስለዚህ ውድ ቤተሰቦች ቻናል እና group በቴሌግራም ልዩነታቸው ይሄ ነው። I think ይጠቅማችኋል ብዬ አስባለሁ።